السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ እንደምታዩት በቃሌ መሰረት የንስቴላ ወይም የ حليب مكثف እዚህ ጋር ፎቶውን እንደምታዩት ንስቴላ የሚለው አረቦች ቤት የምንጠቀመው جاهز የሚመጣ ከሱፐር ማርኬት፣ እሱን በቤታችን ውስጥ በቀላል ዘዴ እንዴት እንደምናዘጋጅ የማሳያችሁ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደምታዩት በጣም ቆንጆ የሆነ color ኡም እንደምታዩት ራሱኑ የመሰለ ቅዋሙ ውፍረቱም እንደዛው ማለት ነው። እኔ ምንም አይነት የ كهرباء እቃ አልተጠቀምኩም። ግን አረብ ቤት ከሆናችሁ በ خلاط መጀመሪያ እሳት ላይ ከማድረጋችሁ በፊት በ خلاط ብትመቱት አሪፍ ይሆናል፣ ያኔ የተሻለ ይሆናል ለማለት ነው እንጂ ምንም ልዩነት የለውም። በገጠር ኩሽናም ብትሰሩት መዳም ቤትም ብትሰሩት ልዩነት የለውም እላችኋለሁ ውዶችዬ። ወደ ስራው ስንሄድ የሚያስፈልገን መጀመሪያ ወተት powder ኡን እንዲሁም ወተት ደግሞ ይሄኛው ፈሳሹን ማለት ነው የላም ወተት፣ ከዛ ስኳር፣ ቫኒላ፣ እነዚህ አራቱ ነገሮች ናቸው የሚያስፈልጉን። የኔ سائل ቫኒላ سائل ስለሆነ ያለ ፈሳሹ ስለሆነ ከጣድኩት በኋላ ነው የምጠቀመው። Powder ኡ ከሆነ ያላችሁ እዚህ ጋር አብራችሁ ትጠቀሙታላችሁ። ከዛ አንድ የሻይ ቡሽ ነው እኔ የተጠቀምኩት። መጠኑን ማብዛት ከፈለጋችሁ ከዚህ እጥፍ ማድረግ ትችላላችሁ። እኔ የተወሰነ ነው የምፈልገው ለጊዜው ስለሆነ። ከዛ አንድ የሻይ ቡሽ ስኳር ሙልት ያለ ወይ የወተቱን powder ም እንደዚሁ አንድ የሻይ ቡሽ አድርጌያለሁኝ። ከዛ ፈሳሽ ወተት የላም ወተት አለኝ እዚህ ጋር አልሞላሁትም። ብርጭቆ አነስ ያለ ነው የተጠቀምኩት። የፈላ ሆኖ ትንሽ ሰከን ያለ ያው በደንብ ባይቀዘቅዝ ጥሩ ነው። አፍልታችሁ ትንሽ ተወት አድርጋችሁ ከዛ መጠቀም ነው። ከሌላችሁ ወተት እንትን ውሃ የፈላ ውሃ መጠቀም ትችላላችሁ። እሱ ችግር የለውም። እኔ ስላለኝ የተጠቀምኩት። ከዛ ሁለቱም powder ኦች አስገባለሁ። እንደነገርኳችሁ ቫኒላው powder ከሆነ እዚህ powder ኡ ላይ መጨመር ነው ያለባችሁ። የኔ سائل ነው፣ በኋላ ነው የምጨምረው እሳት ላይ ከጣድኩት በኋላ። እዚህ ጋር እንደምታዩት ይሄንን በእጅ መምቻው ነው እኔ እንደዚህ በደንብ ማማስለው ስኳሩ በደንብ እስኪሟሟልኝ ድረስ። እናንተ ደግሞ መምቻ ካላችሁ የ كهرباء ወይም خلاط ካላችሁ፣ በነገራችን ላይ በ خلاط ም ብቻ መስራት ትችላላችሁ። ግን ከምንም በላይ እኔ የምመርጠው ነገር እሳት ላይ የተጣደ ነገር አሪፍ ነው። ቆንጆ ሆኖ ተንተክትኮ እንዲበስልላችሁና አሪፍ ይሆናል። በጣም creamy ነገር ይሆናል ማለት ነው። እና እሳት ላይ ብትጠቀሙ አሪፍ ነው። በ خلاط ም ተመቶ መስራት ይቻላል። እና እንደኔ በገጠር ኩሽና ከሆነ የምትሰሩት ደግሞ በእጃችሁ እንደዚህ በደንብ አማስላችሁ ከዛ ከተዋሃደ በኋላ እንደዚህ እሳት ላይ ትጥዱታላችሁ ማለት ነው። ከዛ ቀስ እያደረጋችሁ ታማስሉታላችሁ። አሁን እኔ አማስየዋለሁኝ። ከዛ የተወሰነ ደግሞ እተወዋለሁኝ እሳቱ ላይ እንዲፈላ። እየፈላልኝ ደግሞ እንደዚህ ሲሆን አማስለዋለሁኝ። ከዛ እዚህ ጋር ቫኒላውን እኔ ፈሳሽ ስለሆነ እንደምታዩት የተወሰነ በትንሿ ማንኪያ በስኳሯ ማንኪያ የምትሆን አንድ ጨምርበታለሁኝ ማለት ነው። በጣም ጣዕሙን አሪፍና ቆንጆ color ኡን በቃ ሲጀመር የንስቴላውን ጣዕም የሚያመጣው ቫኒላው ነው። እና powder ከሆነ ከመበጥበጣችሁ በፊት አንድ ላይ አድርጋችሁ አብራችሁ ትበጠብጡታላችሁ። Powder ኡ ከሆነ፣ ካልሆነ ደግሞ እንደዚህ እንደኔ እየፈላ ወይም እየበጠበጣችሁት ማድረግ ትችላላችሁ። ከዛ በደንብ እንትክትክ ካለልኝ በኋላ እንደምታዩት ውፍረቱ እንደዚህ ሆኖልኛል። አሁን ወደ ሳህን እገለብጠዋለሁኝ። ወደ ሳህን እዚህ ጋር ከገለበጥኩት በኋላ ፍሪጅ ካላችሁ ፍሪጅ ውስጥ ታስገባላችሁ። እኔ ግን ምን እንደማደርግ አሳያችኋለሁ። በገጠር ኩሽና አያችሁት፣ በቃ ውፍረቱ እንደዚህ ሆኖ በጣም ቆንጆ ሆኗል። አሁን የበለጠ አሪፍ እንዲሆንላችሁ የምታስገቡት ፍሪጅ ውስጥ ነው። እኛ ጋር ደግሞ ምን አደርጋለሁኝ፣ ጊዜው እንደምታዩት ክረምት ነው ኢትዮጵያ አሁን። ከዛ የዝናብ ውሃ ይወርዳል አይደለ? የዝናብ ውሃ ስታጠራቅሙ በረዶ በሉት በቃ ምንም ልዩነት የለውም። በጣም ቀዝቃዛ ነው። ከዛ እሱን እንደዚህ አድርጌ በሳህን አደርጋለሁ። ከዛ حليب مكثف የሰራሁትን እዚህ ውስጥ ቁጭ አድርገዋለሁኝ። አያችሁት? እንደዚህ አድርጌ አስቀምጥና ውስጥ ውሃው ላይ አስገባና ከዛ ከላይ ክድን አድርገዋለሁኝ። እቃ ካላችሁ ግዛዝ ነገር ማድረግ ትችላላችሁ፣ የሚከደን ማለት ነው።
እኔ ስለሌለኝ ይህን ሳህን ነው የተጠቀምኩት፣ ደግሞ ልሰራበትም ስለሆነ ነው። ከዛ እንደምታዩት ካወጣሁት በኋላ ከውሃው እስኪ እዩት እንዴት እንደሚያምር ጣዕሙ ምን ልበላችሁ፣ ወላሂ ነው የምላችሁ፣ በጣም ነው የሚጣፍጠው። በቃ እኔ እንደዚህ በማንኪያ ራሱ እንትን እያልኩት ማለት ነው እየበላሁት። ልጆቹማ ሲጀምር አላሳየኋቸውም፣ ይሄን አልሰጠኋቸውም፣ ደብቄዋለሁኝ። እየላሱ ነው የሚጨርሱት እና በጣም ነው የሚጣፍጠው። ሞክሩት። እንደዚህ አሪፍ ቆንጆ የሆነ በጣም የሚጣፍጥ ንስቴላ ወይም ሀሊብ መከሰፍ በቤታችሁ ውስጥ ሰርታችሁ በገጠር ኩሽና መጠቀም ትችላላችሁ። ሁሉ ነገር ይቻላል። ለተለያዩ ሀለውያቶች ልንጠቀማቸው እንችላለን። እኔ ግን የተጠቀምኩት እዚህ ጋር ይሄ ሲነቡን ነው የሰራሁት። እሱ ላይ ነው አድርጌ የተጠቀምኩት። በጣም ነው የሚጣፍጠው። በስቡሳ ላይ የተለያዩ ሀለውያቶች ላይ አድርጋችሁ ብትሞክሩት በጣም የሌለ ነው በቃ። እና ሱፐር ማርኬት ሂደን ቢኖር እንኳን እኔ ስለሌለ አይደለም እያልኳችሁ ያሉት፣ መግዛት ትችሉ ይሆናል፣ ግን ማን እቤታችሁ እንዳዘጋጃችሁት በቃ ጽዳቱን የጠበቀ እናንተ በእጃችሁ ያስገባችሁትን አውቃችሁ normal ትክክለኛ የሆነ ነገር organic ነገር ትጠቀማላችሁ ማለት ነው። እዛ ጋር ገዝታችሁ የምታመጡት የታሸገ ነገር ብዙ ኬሚካሎች አሉት። ለምን እንዲቆይ የሚደረግ مواد حافظة የሚባል ነገር አለ። ያ ነገር ይጨመርበታል እንዲቆይ ማለት ነው። ስለዚህ ከነዛ ኬሚካሎች ነፃ የሆነ ቤታችን ውስጥ አዘጋጅተን በፈለግነው ሰዓት መጠቀም እንችላለን። ተጠቅመን ያን ነገር በቃ ያልቃል። ከዛ ደግሞ በምንፈልግበት ሰዓት ደግሞ ድጋሜ የምንሰራው ነገር ማለት ነው። ልክ ተጠቅመን ከድነን አስቀምጠን ፍሪጅም ውስጥ ሊሆን ይችላል፣ ውጭም ሊሆን ይችላል። አስቀምጠነው መልሰን በሌላ ቀን ስንፈልግ ያንኑ ከፍተን የምንጠቀመው ነገር አይደለም። የምንፈልገውን የተወሰነ ያክል እንሰራለን፣ እንጠቀማለን። ከዛ ሌላ ቀን ደግሞ ሲያስፈልገን አሁንም ሰርተን እንጠቀማለን። እንደዚህ አይነት ነገር በጣም ለጤናችን ጠቃሚ ነው እና ይህንን ይመስላል። አሪፍ የሆነ ሲነቡንም ሰርቻለሁኝ ትናንት ቪዲዮን እንደለቀኩላችሁ። እና አንድ comment ያየሁት ቀረፋውን ከየት አምጥተሽው ነው የተፈጨ ነው ወይ ላላችሁት፣ እኔ ፈጭቸው ነው ቤቴ ቀረፋውን ራሱን ገዝቼ ከዛ እቤቴ ፈጨሁት በሙቀጫ ማለት ወቀጥኩት። በሙቀጫ ወቅጬ ነፍቼ ማለት ነው። እንደዚህ እንትን ያለውን በደንብ ያልተፈጨልኝን ደግሞ ለሻይ ቅመም ጋር ጨመርኩት። ከዛ ይሄኛውን በጣም powder የሆነውን ተጠቀምኩት ማለት ነው። ሌላ ጥያቄ ደግሞ ምንድን ነው ካካው የምትሉ ልጆች አላችሁ። በጣም ብዙ comment አይቻለሁኝ። ካካው ምንድን ነው ብዙ ልጆች እየጠየቃችሁ ነበረ። በጽሁፍ ለመመለስ አልተመቸኝም እና ካካው ማለት በሀገራችን ቸኮሌት ማለት ነው። ቸኮሌት አረቦች ጋር ደግሞ ካካው የሚባለው powder ኡ ነው፣ የሽኮላታው ማለት ነው። ሽኮላታ ነው የሚባለው የሚሰራበት ልክ እንደ ጋላክሲ ምናምን ያሉት ቸኮላታዎች አሉ አይደለ? ልክ ያ የሚሰራበት ዱቄቱ ራሱ ማለት ነው። እሱ ነው ካካው የሚባለው እና ኢትዮጵያም ውስጥ ሞልቷል አለ፣ ታገኙታላችሁ። ማንኛውም ሱፐር ማርኬት ውስጥ ይገኛል። እና እሱን ለኬክ ምናምን ስለምጠቀምበት እኔ ጋ ቤት ስላለ ለዛ ነው የተጠቀምኩት እና በጣም ቆንጆ ጣዕም ይሰጠዋል። ያው ታውቃላችሁ ሲነቡን ሲሰራ እንትን ገርፋና ስኳር ብቻ ነው የሚታወቀው አይደለም። እና እኔ ካካው የጨመርኩበት የሆነ ልዩ ጣዕም እንዲሰጠው አለ አይደል? በጣም ነው የሚጣፍጠው። ካካውና እንትኑ ግርፋው ሲቀላቀል ቆንጆ የሆነ ጣዕም ሰጥቶታል። በጣም ነው የሚጣፍጠው። እንደነገርኳችሁ ሙያ ጥበብ ነው። የእናንተን ጥረትና ፍልስፍና ይጠይቃል። እንደዛ ካልሆነ የምትሰሩት ነገር ባለበት ይቀራል ማለት ነው። ስለዚህ በየጊዜው አዲስ ነገር ከቅንጭላታችሁ እያመጣችሁ ያን ነገር የሆነ ቦታ እንኳ የሆነ ምግብ ተሰርቶ ብታዩ ያን ነገር ቤታችሁ ከመጣችሁ በኋላ ልትሰሩት ስትሉ የሆነ ነገር መጨመር ተፈላስፋችሁ አንድ ነገር ስትጨምሩበት ይበልጥ እየጣፈጠ ይሄዳል ማለት ነው። ገብቷችኋል? በተሞክሮ እየጨመራችሁ የምትሄዱት የምታዳብሩት ነገር ነው። አንድ ነገር ወይም አንድ ምግብ ወይም አንድ ሌላ ሙያ እንደዚህ ነው የተሰራውና በቃ በዛው ነው መሰራት ያለበት ብሎ ነገር የለም። የራሳችሁን እውቀት የራሳችሁን ቅንጭላት ተጠቅማችሁ የተወሰነ ነገር ብትጨምሩበት የበለጠ ቆንጆ የሚሆንበት አጋጣሚ ይኖራል እና ለዛ ነው ይሄ ነገር አይገባምና መደረግ የለበትም ማለት አይቻልም። ነገሮች እየተቀያየሩ ነው የሚሄዱት እና ብዙ ጊዜ እናገረዋለሁ ይሄን ነገር፣ ከዚህ ቦታ እኮ ይሄ ነገር አይገባም፣ ከዚህ ቦታ እኮ ይሄ ነገር አይገባም፣ በተለይ ምግብ ላይ አይባልም። እናንተ የፈለጋችሁትን ነገር ሰውየው ሲሰራ ምሳሌ የፈለገውን ነገር ሲጨምርበት ያ ነገር ቆንጆ ሊሆን ይችላል። ሁሉም የመጣው ከፍልስፍና ነው እላቸዋለሁ ውዶች። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከመጣ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።